السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር الحمد لله ሰላም ነኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ዛሬ ይዤላችሁ የመጣሁት ስለ ስኬት ማወቅ ያለብንን 10 ነገሮችን እጠቅስላችኋለሁኝ። አንደኛ፣ ግብ መቅረጽ። ግብ መቅረጽ የስኬታማ ሰዎች መለያ ባህሪ ነው። መልካም አጋጣሚ ወደ እነሱ እንዲመጣ ተቀምጠው ከመጠበቅ ይልቅ ወደ መልካም አጋጣሚ እራሳቸው ያፈጥኑታል። ስኬታማ ሰዎች እድላቸውን ቁጭ ብለው ከማማረር ይልቅ ግብ ቀርጸው እቅድ አውጥተው ወደ ፈለጉበት አቅጣጫ ይጓዛሉ። ከየት ተነስተው የት እንደሚደርሱ ይወስናሉ። በነፈሰበት ከመንፈስ ይልቅ ዓላማን አንግበው ህይወታቸውን ይመራሉ። ግብ አስቀምጠው እቅዳቸውን ያሳካሉ። ሁለተኛ፣ ዕለታዊ እቅድ ማዘጋጀት። ወደምንፈልገው ስኬት ወይም ግብ ለመድረስ በየቀኑ የምናከናውናቸውን ነገሮች ወሳኝ ናቸው። ለዚህም እንዲረዳን ቀናችንን ከመጀመራችን በፊት በዕለቱ ልናከናውናቸው ያሰብናቸውን ጉዳዮች በእቅድ መልኩ በወረቀት ላይ ማስፈር ይመከራል። ጉዳዮቻችንን እንደ አስፈላጊነታቸው ቅደም ተከተል በማስያዝ የድርጊት መርሃ ግብር ወይም ፕሮግራም ማዘጋጀትና በተያዘው የጊዜ ገደብ ጉዳዮቻችንን ማከናወን መጣር ይኖርብናል። ዕለታዊ እቅድ ማዘጋጀት ብዙ ጠቀሜታዎች አሉት። ጊዜያችንን በአግባቡ እንድንጠቀምና እንዳይባክን ይረዳናል። ስራችንን ወይም ጉዳዮቻችንን በቅደም ተከተል በማከናወን ውጤታማ እንድንሆን ያደርገናል። ሌላው ጠቀሜታ ደግሞ ማታ ከመኝታችን በፊት ቀናችንን እንዴት እንደነበር ለመገምገም ይረዳናል። ይህ ነገን የተሻለ ለማድረግና የተሻለ ጊዜ፣ የጉልበትና የገንዘብ አጠቃቀም እንዲኖረን እንዲሁም ከስህተታችን እንድንማር ይረዳናል። ሶስተኛ፣ ዓላማን አለመርሳትና አለመዘንጋት። በዚህ ዓለም ትኩረታችንን የሚያዘናጉ ነገሮች ብዙ ናቸው። መዘናጋት ደግሞ የአንተ፣ የአንቺ፣ የኔ ችግር ብቻ ሳይሆን የብዙሃኖች የመሰረታዊ ችግር ነው። ስኬታማ ሰዎች ግን ከግባቸው ለሴኮንድ እንኳን አይዘናጉም። ከላይ እንደተጠቀሰው ቀናችንን በእቅድ መጀመር እንዳንዘናጋ ያደርገናል። ያቀድነውን ነገር በሰዓቱ ማከናወን ይገባናል። በተቻለንም መጠን በእቅዳችን ላይ ባስቀመጥነው የጊዜ ማዕቀፍ ስራችንን መስራት አለብን። የሚያዘናጉን ነገሮችን መለየትና ከእነሱ መራቅ አለብን። ለምሳሌ አዝናኝ የሆኑ የቴሌቪዥን ፕሮግራሞች ቀኑን ሙሉ ቁጭ ብለን በማየት መዝናናት እንችላለን። መዝናናት አስፈላጊ ነው። ሆኖም በስራ ሰዓት አልያም የሆነ የምንሰራው ነገር እያለ ጉዳያችንን ሳንፈጽም ቴሌቪዥን እያዩ መዋል ለኑሯችን ፋይዳ የለውም። ስለዚህ ይህ የመሳሰሉት የሚያዘናጉ ነገሮችን ውስጥ ከመዘፈቃችን በፊት ቆም ብለን አላማችንን ለማሳካት ምን አስተዋጽኦ እንዲያበረክቱ መመዘን አለብን። አራተኛ፣ ሳያቋርጡ መሞከር ወይም ተስፋ አለመቁረጥ። ስኬታማ ሰዎች በቀላሉ ተስፋ የሚቆርጡ ሰዎች አይደሉም። በጨለማ ውስጥ እንኳ የሆነው ትንሽ ብርሃን ጭላንጭል አሻግረው ማየት ይችላሉ። ሁኔታዎች ምቹ ሲሆኑም ሳይሆኑም የጀመሩትን ግብ ለማድረስ ይተጋሉ። የስኬት ጉዞ በውጣ ውረድ የተሞላ መንገድ። ስኬታማ ሰዎች ሁሌም ውድቀትን በዙሪያቸው እንዳለ ያምናሉ። ለስኬታማ ሰዎች መውደቅ የስኬት ዋዜማ ነው። ከውድቀታቸው እንዲማሩ አዲስ ተስፋ እየሰነቁ ወደፊት ይጓዛሉ። ስለዚህ ስኬታማ እንድንሆን በቀላሉ ተስፋ አለመቁረጥ መሆን አለብን። በእያንዳንዱ የስኬት ጎዳና ወድቆ መነሳት መኖሩን በማመን ተስፋ ሳንቆርጥ መትጋት አለብን። አምስተኛ፣ ራስን ማወቅ። ስኬታማ ሰዎች ራሳቸውን ጠንቅቀው ያውቃሉ። ማን እንደሆኑ፣ ምን እንዳላቸውና ምን እንደሚጎድላቸው በደንብ ይገነዘባሉ። ግባቸውን በጥንካሬያቸው፣ በችሎታቸው ዙሪያ ይቀርጻሉ። አለመቻላቸውን አምነው ይቀበላሉ። ከእነሱ የተሻሉት እድል በመስጠት ካሰቡበት ይደርሳሉ። ስኬታማ ሰዎች የማይችሉትን እችላለሁ ብለው ከመመዝገብ ይልቅ ሁሌ ጊዜ ከሌሎች ለመማር ይጥራሉ። ድክመታቸውን በማወቃቸው እንዲሻሻሉ ያደርጓቸዋል። ድክመታቸውን አምነው ስለሚቀበሉ ከሌሎች ጋር ተግባብተው መስራት ይችላሉ። ራስን ማወቅ ስኬታማ ሰዎች ልንማረው የሚገባ አብይ ወሳኝ ባህሪ ነው። በሌሎች ምዕራፎች የበለጠ ትንታኔ ያገኛሉ። ስድስተኛ፣ መወሰን መቻል ወይም በፍጥነት ማሰብ። መወሰን መቻል የስኬታማ ሰዎች መለያ ነው።
መወሰን ደግሞ ፈጥኖ እና አርቆ ማሰብ አስፈላጊ ነው። ለመወሰን ጊዜ የሚወስዱ ሰዎች መልካም አጋጣሚዎች ሳይጠቀሙባቸው እንደዋዛ ያልፋሉ። መልካም አጋጣሚዎች እንዴ ካለፉ ተመልሰው ስለመምጣታቸው ምንም ዋስትና የለንም እና ለመወሰን የዘገየን መሆን የለብንም። ይህ ሲባል ግን የምንወስነው ውሳኔ ኃላፊነት የተሞላበትና መረጃ መሰረት ያደረገ መሆን አለበት። ካለመወሰን ግን የተሳሳተ ውሳኔ ወስነን ከስህተታችን መማር ይሻለናል። እስቲ እዚህ ላይ መወሰን ባለመቻላችን ያመለጡን አጋጣሚዎች እናስብ። በየዕለቱ ከምንጸጸትባቸው ምክንያቶች አብዛኛዎቹ ካለመወሰናችን የመጡ ናቸው። ስኬታማ ለመሆን ውሳኔ የመስጠት አቅም ላይ መድረስ ይኖርብናል። ሰባተኛ፣ ለጋስ መሆን፣ ሰውን መርዳት። በመስጠት ድሃ የሆነ የለም። በሰፊው እንደሚታመነው ሌሎች መርዳትና መደገፍ በአእምሮ ላይ በጎ ተጽዕኖ ይኖረዋል። ራስ ወዳድነትና ስግብግብነት የስኬታማ ሰዎች መገለጫ አይደለም። ይልቁንም እነርሱ የሚታወቁት በለጋስና በደግነት ነው። ስኬታማ የሆኑ ሰዎች ስኬታማነት መንገዶችን ለሌሎች ለማካፈል አይሰስቱም። የሌሎች ስኬት የእነርሱ ስኬት እንደሚደግፍ በደንብ ይገነዘባሉ። በቅናት ሌሎችን መርዳት ከሚሰጠን ሕሊና እርካታ ባሻገር ማህበራዊ ህይወታችን ያሳምረዋል። ስምንተኛ፣ ኪሳራን አለመፍራት። ስኬታማ ሰዎች ኪሳራን አይፈሩም። ይልቁንም ስኬትን በማሰብ ሌሎች የማይደፍሩትን ሀሳብ ይደፍራሉ። ኪሳራን የማይፈሩ ሰዎች ደግሞ ከቆሙበት ፈቀቅ ሳይሉ ዓመታት ያሳልፋሉ። እነርሱ ፈርተው የተዉትን ሀሳብ ሌሎች ኪሳራ የማይፈሩ ሰዎች ተጠቅመውበት ሲያዩ በጸጸት ይንገበገባሉ። ኪሳራን አለመፍራት ማለት ግን ግልብ የሆነ ውሳኔ በመወሰን ኪሳራ ውስጥ መግባትን አያካትትም። ድፍረታችን በመረጃና በስሌት ላይ የተመሰረተ መሆኑን ማረጋገጥ ይገባል። ኪሳራን አለመፍራታችን ያለናቸውን መልካም አጋጣሚዎች አጥርተን እንድናይ አይናችንን ይከፍቱልናል። ለምሳሌ የአፕል መስራች ስቲቭ ጆብስ ኪሳራን አለመፍራትና በጥናት ላይ የተመሰረተ ድፍረት አይፎን የተባለውን ዝነኛ ስልክ እና ሌሎች ተወዳጅ የኤሌክትሪክ ምርቶች ለዓለማችን አስገኝቷል። ዘጠነኛ፣ እውቀት መሻት። እውቀት መሻት ከሚገባቸው መንገዶች ውስጥ አንዱ ናቸው። ማንበብ እውቀት ያዳብራል። እውቀት ደግሞ ኃይል ነው። የተሳካላቸው ሰዎች ታሪክ ማንበብ ከህይወታቸው ያሳለፉት ልምድ እንዲማር ከማድረጉም ባሻገር እንድንነቃቃ፣ ለራስ እንድንነሳሳ ያደርጋል። ከምናነባቸው መጽሐፋችን ግን መምረጥ ያስፈልጋል እና የሚጠቅሙንን፣ ጊዜያችንን ያለምንም ፋይዳ የሚያባክኑን መጽሐፎች መለየት ጠቃሚ ነው። ስኬታማ የሆኑ ሰዎች ህይወት ብንመለከት መጽሐፍን ማንበብ ከዕለት ዕለት ህይወታቸው ጋር የተቆራኘ ነው። በስኬት እናት ላይ የተቀመጠው ማርክ ለማንበብ ጊዜውን ማመቻቸት የቻለ፣ እኛ ወደ ስኬት ለመሄድ መንገድ ላይ ያለን ሰዎች ደግሞ ለማንበብ ጊዜ ሊኖረን ይገባል። በተቻለ መጠን ለስኬታችን የሚያግዙ መጽሐፎችን ቅድሚያ ሰጥተን ብናነባቸው መልካም ነው። አስረኛና የመጨረሻው ጤናችንን መጠበቅ። ከስኬታማ ሰዎች ከምንማራቸው ልምዶች መካከል ለጤናችንና ለአካል ብቃታችን ቅድሚያ መስጠታችንን ነው። የምንበላው ምግብ እና የምናደርገው የአካል እንቅስቃሴ መላ ህይወታችን ላይ ትልቅ ተጽዕኖ ያሳርፋሉ። ስኬታማ ሰዎች ጤናቸውን ለመጠበቅ በየዕለቱ የአካል እንቅስቃሴ ያደርጋሉ። የተመጣጠነና ለጤና ተስማሚ የሆኑ ምግቦችን አዘውትረው ይመገባሉ። ይህን በማድረጋቸው የዕለት ተግባራቸውን በትልቅ ፍጥነትና ብቃት ያከናውናሉ። አመጋገባቸውንና የአካል ብቃት እንቅስቃሴያቸውን በተጨማሪ ተገቢውን እረፍት ያደርጋሉ። ተገቢውን እረፍትና እንቅስቃሴ አለማግኘት ላላስፈላጊ ጭንቀት ይዳርጋል። ስለዚህ በቂ እንቅልፍ መተኛት ከአስፈላጊ ድብርት እና የጤና መቃወስ ስለሚያድነን ጠንክረን ከመስራታችን ጎን ለጎን በቂ እንቅልፍ ማግኘት ግድ ይለናል። ውድ ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት ይህን ይመስላል። ከወደዳችሁት like፣ share በማድረግ ቪዲዮውን አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሀገራችንን ሰላም ያድርግልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።